የክልል ኦርቶዶክስ ቤተ ክርስቲያን የማቋቋም እንቅስቃሴ፣ የቅዱስ ሲኖዶስ ምላሽና የመንግስት ዝምታ። በስናፍቅሽ አዲስ። ወቅታዊው የኢትዮጵያ ፖለቲካ አጀንዳውን ሃይማኖት ላይ አድርጓል። ይሄኛው አጀንዳ ምናልባት እንደ ከዚህ ቀደሞቹ ቀላልና በቀላሉ ተሞክሮ ውጤቱን የምናየው አይደለም። ኢትዮጵያን እንደ ሀገር በማቆሙ በኩል የኦርቶዶክስ ቤተ ክርስቲያንና የእስልምና ሃይማኖት ተቋማዊ አደረጃጀት ወሳኙን ሚና ይጫወታል። የቤተ እምነት አንድነት በቋንቋ፣ በዘርና በወንዝ የምትከፋፈለውን ሀገር በመታደግ በኩል ዘመን ተሻጋሪ ሚና ተጫውቷል። በማዕከላዊ ደቡብና በደቡብ ምዕራብ ኢትዮጵያ አልፎም በአርሲና ባሌ አካባቢዎች እስልምና እንዲስፋፋ ትልቅ አስተዋጽኦ ያበረከቱት አንቱ የተባሉ አሊሞች መነሻቸው ወሎ ነበር። ያ ትስስር የኢትዮጵያን እስልምና ብሔርና ወገን እንዳንሰጠው ይልቁንስ እንደ ሀገር የተንሰላሰለ እንዲሆን አስችሏል። ኢትዮጵያውያን ሙስሊሞች መንግስት መሪ እስከ መምረጥ ያደረሰ ጣልቃ ገብነት ባሳየበት አደጋ ውስጥ እንኳ መጅሊሱን አንቀበልም አሉ እንጂ ኑና ሌላ መጅሊስ እናቋቁም የሚል የመፍትሄ ሐሳብ አላቀረቡም። ይህ የሆነበት ደግሞ እምነት ዘረኝነትን የሚጠየፍ ሌላ ርዕዮት ስለሆነ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ባህል፣ እሴት፣ ትውፊትና የምትመራበት ቀኖናና ዶግማ ያላት ናት። እንደ እምነት መንግሥተ ሰማያትን ብትሰብክም ሀገረ ኢትዮጵያ የታፈረች፣ የተከበረች፣ የኮራች እንድትሆን የራሷን አስተዋጽኦ ያበረከተች ናት። በመላ ኢትዮጵያ ብቻ ሳይሆን በመጪውም ዓለም የኢትዮጵያ ኦርቶዶክስ ቤተክርስቲያን በሚል የሚጠሩ ቤተክርስቲያናት አሏት። በኢየሩሳሌም ያሉ ገዳማት፣ በሊባኖስ፣ በአገር አሜሪካ፣ አውሮፓና እስያ ያሉት የዚህ ማሳያ ናቸው። ቤተ ክርስቲያኗ ከምንም በላይ ለአንድነት ዋጋ ትሰጣለች። ምዕመኗም በምንም ሁኔታ ውስጥ የአንድ ቤተ ክርስቲያን ልጆች መባልን ይመርጣሉ። የዚህ ማሳያው ደግሞ በአስተምህሮት ልዩነትና በፖለቲካ የተቀመጡ ናቸው በሚል በሚወቀሱት በአቡነ ጳውሎስ ዘመን እንኳ ሌላ ሲኖዶስና የተለየ አደረጃጀት ሳይፈልጉ ለመንበረ ጵጵስናው የተገዙ ናቸው። በቅርቡ በኦሮሚያ ክልል የክልል ሀገረ ስብከት እናቋቁማለን በሚል እስካሁን 10 መድረሳቸውን እርግጠኛ መሆን ያልቻልን ግለሰቦች ጥያቄ አንስተዋል። ቤተ ክርስቲያኗ ከምንም በላይ እስከ ታች ድረስ መዋቅር ያላት፣ የራሷን መዋቅር በስራ ላይ የዋለች፣ የመንግስትን ጎሳዊ አደረጃጀት መሰረት በማድረግ ሀገረ ስብከቷን ያላዋቀረች ናት። ይሁን እንጂ ለውጡ ያመጣው በሚመስል ግርግር የምንፍስናም የሕግም ሞራል የሌላቸው ግለሰቦች በታላቁና ምዕመናኗ ቅዱስ በሚሉ ሲኖዶስ እውቅና የሌለው ተግባር እያከናወኑ ናቸው። ጥያቄው በመርህ ደረጃ አጥቢያዎች የታላቁ ቤተ እምነት እሴቶች ናቸው። በዚህ ጉዳይ ከቤተ ክርስቲያኗ በላይ የሚያገባው አካል የለም። ቤተ ክርስቲያኗ አትመጥነኝም ያለ ለዘመናት እንደሆነው ወጥቶ የሚመጥነውን ቤተ እምነት መቀላቀል ወይም አዲስ መመስረት ነው። ከዚህ ባሻገር ጉልበት አለኝ፣ ቋንቋዬንና ብሔሬን ተገን አድርጌ ያሻኝን እሰራለሁ ማለት የምጽአትን ቀን ከማቅረብ ያለፈ የሚሳካ ሙከራ አይመስለኝም። በሌላ በኩል ለዚህ ጥያቄ ምክንያት የሆነን በቋንቋችን አለመስበካችን ነው የሚል ከሆነ መጽሐፍት እየታተሙ፣ የቴሌቪዥን ፕሮግራሞች እየተሰራጩ፣ ሌላው ቀርቶ ሰባኪያን በኮሌጅ ደረጃ እየተማሩ ያለበት ጊዜ በመሆኑ ጥያቄው ተአማኒነት ያሳጣል። ሰሞኑን የእንቅስቃሴው መሪ ናቸው የተባሉት ግለሰብ ያደረጉት ንግግር በማህበራዊ ሚዲያው ሲሰራጭ ቆይቷል። እናንተ አግዙን እንጂ እኛ ኦርቶዶክስን ከኦሮሚያ ምድር እንጠርጋታለን የሚል ነው። ኦርቶዶክስን እንደ መሬት ወራሪ የማየትና በእምነቷ መሰረቶች ላይ የማላገጥ ድፍረት ነው። ይሄ ደግሞ የሚጠቁመን ነገር በራሱ ይኖራል። ቅዱስ ሲኖዶስ ራሴን በክልል ደረጃ በኦርቶዶክስ ስም ጠርቼ አደራጃለሁ ያለውን አካል መግለጫ መንግስት እንዲያስቆም ጥሪ አቅርቧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫም ጉዳዩን መንግስት እልባት እንዲሰጠው የሚጠይቅ ነው። እንደ ሀገር ያቆመንን ምሰሶ ለመነቅነቅ የህዝብ ሐሳብ ባልሆነ አጀንዳ ሙከራ ላይ ያሉት ወገኖች የመጨረሻውን ፊሽካ እየነፉት ነው። ይህንን ቆሞ የሚመለከት መንግስት የእልቂቱ ደራሽ አብሮ ይጠርገዋል። በእምነት ሳቢያ ሌላ የፖለቲካ መድረክ መፍጠር እንደ ብሔርና ቋንቋው ቀላል ነው ብዬ አላስብም። መንግስት ዝምታውን መስበር አለበት እላለሁ። እንዲያ ነው። አበቃው።